ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለይ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የቤት ውስጥ የእርግዝና መመርመሪያ መሳሪያ ወይም ደግሞ kit ትክክለኛ ውጤቱን የሚነግራችሁን 9 መፍትሄዎችን ይዤላችሁ መጥቻለሁ ማለት ነው። እነዚህን 9 መንገዶች ካላደረጋችሁ positive ወይም ደግሞ negative ውጤት የተሳሳተ ሊሰጣችሁ ይችላል ማለት ነው። ስለዚህ በትክክለኛ መንገድ pregnancy ን በቤት ውስጥ ሆናችሁ test ለማድረግ ወይም ደግሞ ለማረጋገጥ እነዚህን 9 criteria ዎች ማሟላት ይጠበቅባችኋል ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። አንዳንድ ጊዜ በቤት ውስጥ የምታደርጉት የእርግዝና መመርመሪያ kit የተሳሳተ ውጤትን ሊሰጣችሁ ይችላል። ማለትም false negative እና false positive ማለት ነው። የተሳሳተ ውጤት አርግዛችኋልና የተሳሳተ ውጤት አላረገዛችሁም ማለት ነው። ታዲያ ይህ በተለያዩ በምታደርጓቸው ስህተቶች አማካኝነት ይከሰታል። ታዲያ ትክክለኛ ውጤትን እንዲነግሯችሁ አሁን የምነግራችሁ 9 መፍትሄዎች አሉ። እነዛን በሚገባ ማድረግ ይጠበቅባችኋል። አልፎ አልፎ እንግዲህ የእርግዝና ምርመራ የውሸት አዎንታዊ positive ውጤት ያመጣል። ይህ ማለት አንዲት ሴት በትክክል እርጉዝ ሳትሆን ምርመራው positive ን ያሳያል። ይህ በሚሆንበት ጊዜ ሁልጊዜ ማለት ይቻላል በተጠቃሚ ስህተት አማካኝነት ነው። ስለዚህ አሁን የምነግራችሁ 9 መፍትሄዎች አሉ። አንደኛ፣ የቤት ውስጥ የእርግዝና ምርመራ ከግንኙነት በኋላ ቶሎ ማድረግ የለባችሁም። በርካታ ሴቶች የቤት ውስጥ የእርግዝና ምርመራን ከግንኙነት በኋላ ምናልባትም ከ3 ቀን በኋላ፣ ከ5 ቀን በኋላ በመግዛት check ያደርጋሉ። ነገር ግን የእርግዝና ምርመራ በቤት ውስጥ የሚደረግ የእርግዝና ምርመራ ከግንኙነት በኋላ እንዳረገዛችሁና እንዳላረገዛችሁ ለማወቅ ከ10 እስከ 15 ቀን መጠበቅ ይጠበቅባችኋል። ምክንያቱም የ HCG ሆርሞን ወይም ደግሞ human chorionic gonadotropin የምንለው ሆርሞን እርግዝና እንደተፈጠረና እንዳልተፈጠረ የሚነግራችሁ የሆርሞን አይነት ነው። በእርግዝና ጊዜ check የምታደርጉት እሱን ሆርሞን ነው ማለት ነው። እሱ ሆርሞን ደግሞ በሰውነታችሁ ውስጥ ካረገዛችሁ በኋላ በከፍተኛ ሁኔታ የሚገኘው ከ10 እስከ 15 ቀናት ይፈጃል ማለት ነው። ስለዚህ ከግንኙነት በኋላ ከጥቂት ቀናት በኋላ ጠብቃችሁ ይህንን የእርግዝና ምርመራ check ብታደርጉ በትክክለኛ ሁኔታ እንዳረገዛችሁና እንዳላረገዛችሁ ላታውቁ ትችላላችሁ ማለት ነው። ስለዚህ ከግንኙነት በኋላ ቢያንስ ከ10 እስከ 15 ቀን መጠበቅ ይጠበቅባችኋል ማለት ነው። ሁለተኛ ደግሞ በጣም ቀደም ብላችሁ check አታድርጉ። የወር አበባ ካለፈ በኋላ ቢያንስ ለ10 ቀናት ያክል መጠበቅ አለባችሁ። የእርግዝና ምርመራ አለበለዚያ ትክክለኛ ያልሆነ ውጤትን ሊሰጣችሁ ይችላል። ነፍሰ ጡር ሊሆኑ ይችላሉ ብለው ካሰቡ እናም የወር አበባችሁ ካለፈ 3 ቀናትን ጠብቃችሁ ከዛ በኋላ ምርመራ ማድረግ ይጠበቅባችኋል። ሶስተኛው ደግሞ ከእንቅልፋችሁ እንደተነሳችሁ የእርግዝና ምርመራን ማድረግ ይጠበቅባችኋል። በርካታ ሴቶች የእርግዝና ምርመራን የሚያደርጉት ምናልባትም ጠዋት ላይ ሳይሆን ቀን ላይ ሊሆን ይችላል፣ ማታ ላይ ሊሆን ይችላል። ታዲያ ይህን ስላችሁ ቀን ላይና ማታ ላይ ውጤቱ ትክክለኛን አያሳይም ማለት አይደለም። ነገር ግን እጅግ በጣም በጠዋት ሲሆን ውጤቱ ትክክለኛነቱ በከፍተኛ ሁኔታ ይጨምራል ማለት ነው። በሰውነታችሁ ውስጥ የ HCG መጠን ካለ እርግዝናን የሚያመለክት ስለሚሆን በሽንታችሁ ውስጥ በአንድ ሌሊት ይገነባል። እናም በማለዳ ወይም ደግሞ በጠዋት ላይ ከፍተኛ ይሆናል። ጠዋት ላይ የእርግዝና ምርመራን ለመጀመሪያ ጊዜ መጠቀም ትክክለኛ ውጤት ለማግኘት እጅግ በጣም ይረዳችኋል። ምክንያቱም ልክ ጠዋት ላይ የ HCG ሆርሞን መጠን በከፍተኛ ሁኔታ ስለሚጨምር ማለት ነው። አራተኛው ደግሞ ውጤቱ ለረጅም ጊዜ እንዲቀመጥ ማድረግ የለባችሁም። በቤት ውስጥ የእርግዝና ምርመራን ለማንበብ የጊዜ ገደብ አለው። በመመሪያ ውስጥ ከተጠቀሰው የጊዜ ገደብ ውጪ ምርመራውን ካነበባችሁ ትክክለኛ ያልሆነ ውጤትን ልታገኙ ትችላላችሁ። አብዛኛዎቹ ዲጂታል ያልሆኑ መመርመሪያዎች በሽንት ውስጥ HCG መኖሩን የሚያሳዩ መስመሮችን ያሳያሉ። አንደኛው መስመር ምንም ይሁን ምን የቁጥጥር መስመር ነው። ሁለተኛው መስመር ደግሞ እርግዝናን የሚያመለክት ነው። አምስተኛው ደግሞ ውጤቱ ረዘም ላለ ጊዜ እንዲቀመጥ ከማድረግ መቆጠብ አለባችሁ። ያለበለዚያ የትነት መስመርን በማንበብ እርጉዝ ነኝ ብላችሁ ልታስቡ ትችላላችሁ። ስለዚህ ውጤቱን ረዘም ላለ ጊዜ ማስቀመጥ የለባችሁም። ስድስተኛ ደግሞ ውጤታችሁን በጣም ቀደም ብላችሁ ማንበብ የለባችሁም። ሽንታችሁ በሙከራ አመልካች መመርመሪያ ውስጥ ሲዘዋወር ውጤቶቹ እየታዩ ያሉ ሊመስላችሁ ይችላል። ነገር ግን ሙሉ በሙሉ ለመስራት ጊዜ ይፈልጋል። ስለዚህ አምስተኛና ስድስተኛ፣ አንደኛ ዘግይታችሁ ማንበብ የለባችሁም። ሁለተኛ ደግሞ እጅግ በጣም ቀድማችሁም ማንበብ የለባችሁም። በመመርመሪያ ኪቱ ላይ የተገደበ ወይም ደግሞ የተቀመጠ የሰዓት ገደብ አለ። በዛ ጊዜ ውስጥ check የምታደርጉበት ጊዜ ነው። ሰባተኛ ደግሞ ያለ ጊዜው ያለፈበት የእርግዝና መመርመሪያን መጠቀም የለባችሁም። የእርግዝና መመርመሪያዎች ጊዜው ሊያልፍባቸው ይችላል። ጊዜው ያለፈበት መመርመሪያ ከተጠቀማችሁ ጥቅም ላይ የዋለው ኬሚካል በሰውነታችሁ ውስጥ ከፍ ያለ የ HCG መጠን እንዳለ በትክክል ላያገኝ ይችላል። ጊዜው ያለፈበት መመርመሪያ ትክክለኛ ያልሆነ ውጤት ሊያመጣም ይችላል። ስለዚህ ጊዜው ያለፈበት መመርመሪያ ከተጠቀማችሁ እርግዝናችሁን ለማረጋገጥ አዲስ መመርመሪያ መግዛት ይጠበቅባችኋል። ብዙ ጊዜ አንድ ብቻ pregnancy tester ገዝታችሁ ውጤቱን በዛ መደምደም የለባችሁም። ተደጋጋሚ test ማድረግ ቢያንስ ከአንድ በላይ ሁለት ማድረግ ይመረጣል። ስምንተኛ ደግሞ ከሙከራው በፊት ብዙ ውሃ መጠጣት የለባችሁም። የእርግዝና ምርመራ ከመውሰዳችሁ በፊት ብዙ ውሃ ወይም ደግሞ ማንኛውንም ፈሳሽ መጠጣት የለባችሁም። ከመጠን በላይ ፈሳሽ በምርመራ ውጤት ትክክለኛነት ላይ ተጽዕኖ ሊያሳድር ይችላል። ስለዚህ ሽንታችሁ የተበጠበጠ ወይም ቢጫ ከሆነ መሞከር የለባችሁም። የተዳከመ ሽንት ውጤቶቹን ሊያዛባ የሚችል የ HCG ደረጃም ይኖረዋል። ስለዚህ ከ test በፊት በጣም ብዙ ፈሳሽ የምትወስዱ ከሆነ ትክክለኛ የ HCG መጠን እንዳለና እንደሌለ ውጤቱን ያዛባዋል። ስለዚህ test ከማድረጋችሁ በፊት ማንኛውንም ፈሳሽ መጠቀም የለባችሁም። ለዚህ ነው ቅድም ከጠቀስኳቸው ምክንያቶች አንዱ የእርግዝና ምርመራን በጠዋት አርጉ የሚባለው ለዚህ ነው። ጠዋት ላይ ምንም አይነት ፈሳሽ ሳትወስዱ check በምታደርጉበት ሰዓት የ HCG መጠኑ በከፍተኛ ሁኔታ ስለሚጨምር። ዘጠነኛውና የመጨረሻው ደግሞ በእርግዝና መመርመሪያዎች ላይ ብቻ መተማመን የለባችሁም። የእርግዝና ምርመራዎች በተለምዶ እርግዝናን ሲያመለክቱ ትክክለኛ ናቸው። ይሁን እንጂ በእነዚህ ውጤቶች ላይ ብቻ መተማመን የለባችሁም። አልትራሳውንድ እርግዝናን ያረጋግጣል። እናም እርግዝናው የሚቻል መሆኑን ለማረጋገጥ የጽንሱን የመጀመሪያ ጤንነት ይመረምራል። ይህ ማረጋገጫ በእርግዝና ወቅት ህመም ወይም ደግሞ ደም መፍሰስ ለገጠማቸው ሴቶች እናም ቀደም ሲል የጽንስ መጨናገፍ ወይም ከማህፀን ውጪ እርግዝና ወይም ደግሞ ectopic እርግዝና ለተከሰተባቸው ሴቶች እጅግ በጣም አስፈላጊ ነው። ስለዚህ የቤት ውስጥ የእርግዝና ምርመራን ብቻ ሁሌ እንደ ትክክለኛ ማየት ጠቃሚ አይደለም ማለት ነው። ምክንያቱም አንዳንድ ችግሮች ሊፈጠሩ ስለሚችሉ እነዛ ደግሞ ወይ false positive ወይ ደግሞ false negative result ን ሊሰጣችሁ ይችላል። ስለዚህ በሕክምና ተቋም በተጨማሪ ሄዳችሁ እርግዝናን ማረጋገጥ ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁ። በሌላ የጤና መረጃ ላይ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።